በዚህ ዝብርቅርቋ በወጣ ዓለም ላይ ስንኖር መብት ግን እውቀትና ፈቃድ ይፈልጋል። መብቱን ያልጠበቀ፣ መጠየቅ ያልፈቀደ መብት የለሽ ነው። በእግዚአብሔር መደሰታችንን የሚወስድብን ኃይል በምድር ላይ ስለሌለ እግዚአብሔር ይመስገን፣ እጃችን አይደለችምና አንበደርባትም። ነገ ግን በአማኑኤል እጅ ላይ ናትና እርሱ ከፈቀደ ብለን ቀብድ አንከፍልባትም። ውድ የተከበራችሁ የቬኔሲያ ሚዲያ ቤተሰቦች እንደምን ቆያችሁ? ከዚህ ቀደም ሁላችንም እንደምናውቀው መምህራችን ዘመድኩን በቀለን የጥፋት ኃይሎች በፌስቡክ ሁሉ እንዳሳደዱት አሁንም ይኸው በዩቲዩብ ቀጥለውበት ቻናሉን አዘግተውበታል። ታዲያ እርሱም ለምን እንደተዘጋበት ማን እንዳዘጋበት መልስ ሳይሰጥበት ለተወሰኑ ቀናት ዝምታን መርጦ ቆይቶ ነበር። አሁን ግን ያንን ዝምታውን ሰብሮ መልስ ሰጥቶበታል። ታዲያ እኛም የእርሱን መልስ እንደሚከተለው እናቀርብላችኋለን። በጥሞና ተከተሉን። መምህር ዘመድኩን በቀለ በዩቱብ የሆነው እንዲህ ነው ይላል። እኛ እንደነሱ አንተባበርም እንጂ ብንተባበር አይችሉንም ነበር። ቢያንስ ለቅሶን አሳምረው ነበር፣ እጮህልህም ነበር፣ እለምንልህም ነበር፣ እሟገትልህም ነበር። ይሄው ነው። በእኔ በኩል ያልተዘጉ 999 ወለል ብለው ተከፍተው የሚጠብቁኝ በሮች ስለሚታዩኝ በሁለት በተዘጉብኝ ትንንሽዬ መስኮቶች አልጨነቅም። በቀደም ዕለት ከፌስቡክ መንደር ገፍትረው ዩቲዩብ መንደር ጣሉኝ። አሁን ደግሞ ከዩቲዩብ መንደር ገፍትረው አውጥተውኛል። ሳስበው ግን ሳተላይት ላይ እወድቃለሁ ወይ ደግሞ የሆነ የራሴ መንደር መስርቼ አርፈዋለሁ። ጠብቁኝ። ምን አለ በሉኝ ዘመዴ። ይድረስ ለዩቲዩብ ተከታታይ ወዳጆቼ በሙሉ። ዛሬ ደግሞ በእግዚአብሔር ኃይል ሌላ ድል በዩቲዩብ ተቀዳጅቻለሁ። ስሙት። እነሆ ዛሬ ዩቲዩብ ሆዬ ልክ እንደ አጅሬ ፌስቡክ ያለምንም ማስጠንቀቂያና ያለ አንዳች ማሳሰቢያ እኔ ዘመዴን በዩቲዩብ ቪዲዮ እንዳልሰራም ሳይሆን ቪዲዮ ራሱ እንዳላይ አድርጎ በድርጅቱ አሰራር መሰረት ባልተለመደና ከሕግ አግባብ ውጪ በሆነ መንገድ ከባልቦላው አጥፍቶ ቻናሉን ጭምር እንዳልጠቀም ማድረጉን በጻፈልኝ ደብዳቤ አሳውቆኛል። ቪዲዮዎችንም በሙሉ ዘግቶባቸዋል፣ ቆልፎባቸዋልም። እኔ ዘመዴ የሥላሴ ባሪያ የድንግል አሽከር ሁሌም ዘውትር አሸናፊ ነኝ። እኔ ዘመዴ የድል አድራጊው የይሁዳ አንበሳ የኢየሱስ ክርስቶስ የመድኃኔ ዓለም የአማኑኤል ልጅ ነኝ። አሁንም አሸናፊ ነኝ። አሸንፌአለሁ። ይህንን ወራዳ ዓለም አሸንፌዋለሁ። በንግግር፣ በውይይት፣ በእውነት የማያምን ዓለም አሸንፌዋለሁ። በዩቱብ ታሪክ በሰዓት ውስጥ 55,000 ሰው ቁጭ ብለው የሚያየው እንደኔ ተራ የሆነ ሰው አይቼም ሰምቼም አላውቅም። እኔ ግን አድርጌዋለሁ። በዩቲዩብ ታሪክ በሰዓት ውስጥ 20 30 ሺህ like share የሚያደርገው ተራ ሰው አይቼ አላውቅም። በእኔ ግን ታይቷል። በዩቲዩብ ታሪክ በባዶ ሜዳ 17,000 subscribers በአንድ ቪዲዮ monetize የተደረገ ሰው አላየሁም። በ3 ወር 155,000 ሲከተለው 7 ሚሊዮን ሰዓት የታየም አልሰማሁም። ይሄ ሁሉንም አስደንግጧል፣ ጀርመኖችንም ጭምር። እኔ እንደ ዜጋ ሀገርን፣ እንደ አማኝ የጥንታዊቷን የብሔራዊቷን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክብሯን እገልጣለሁ፣ ሞገሷን አሳያለሁ። ትውፊቷንም ቀኖናዋንም ዶግማዋንም ሳልፈራ ሳልሳቀቅ ለዓለም ሁሉ እመሰክራለሁ። ወደፊትም እመሰክራለሁ። እኔ ዘመዴ ፍጹም የማልሳሳት በሁሉ ነገር ትክክለኛ ነኝ ማለትም አይደለም። እስታለሁ፣ እሳሳታለሁ። እንዲያ ማድረጌ የሚያስከፋው ካለ ግን በአናቱ ይተከል፣ ገደል እንጦሮጦስም ይግባ፣ ጉዳይም አይደለም። ዩቲዩብ ሰርቼ ያገኘሁትን ገንዘብ እናንተ የሰጣችሁኝን ገንዘብ ጭምር ዩቲዩብ ሙሉ በሙሉ አልሰጠኝም። Sticker ገዝታችሁ የረዳችሁኝን ገንዘቤንም ጭምር አልሰጠኝም። ከሳሹ የኢትዮጵያ መንግስት እንደሆነ መረጃው ደርሶኛል። የእኛው ጉዶችም ጭምር አሉበት አሉ። እኔ ግን እውነትን ከመግለጥ በቀር ያጠፋሁት ጥፋትም የለም። አንዳች ጥፋት አላጠፋውም። ስለዚህ ከደስታ በቀር ከድል አድራጊነት በቀር ሌላ ነገር አይሰማኝም። ስለ ቤተ ክርስቲያን፣ ስለ ተጨቆኑ ነገዶች ከመጮህ ከማልቀስ በቀር ያጠፋሁት ጥፋት የለም። ደግሞም ጥፋት እንኳን ባጠፋ ዩቲዩብ ማስጠንቀቂያ እንደሚሰጥ አውቃለሁ። ማስጠንቀቂያ ሲሰጥ ደግሞ ያስጠነቀቀበትን ምክንያትም አብሮ እንደሚጽፍ አውቃለሁ። በእኔ ላይ ግን የተደረገው የተገላቢጦሽ ነው። በቃ ዘጉት፣ ዘጉት። ይሄ ማለት በቃ መንገዶች ሁሉ ተዘጉ ማለት አይደለም። የተዘጋው የዩቲዩብ እና የፌስቡክ ደጆች ብቻ ናቸው። ገና ያልተዘጉ 98,000 በሮች ከፊቴ አሉ። አሁንም በሮቹን አንኳኳቸዋለሁ። Website እና የሳተላይት ሚዲያ ከፊቴ ቆመው የሚታዩኝ ናቸው። አንኳኳቸዋለሁ። እስትንፋሴ እስኪቆም ወደ አፈር እስክገባ እጅ አልሰጥም። ዩቲዩቤን ካዘጉትና ካመለከቱት መሃል የራሳችን ቤተ ክርስቲያን ጉዶችም እንዳሉበት ሰምቻለሁ። በለጠን ሸፈነን ባዮችም አመልካቾች እንደነበሩ ሰምቻለሁ። እስቲ ይድላችሁ፣ እስቲ ይስፋችሁ። እኔ ግን የዩቲዩብ ብር እንኳን እስካሁን ከአንድ ጊዜ በላይ አልደረሰኝም፣ አልተቀበልኩምም። ምድረ ምቀኛ ሁላ። ከፌስቡክ መንደር በበለጠ የዩቲዩብ መንደር ብዙ ሺህ ወዳጅና ምሁራን ሁሉ አገናኝቶኛል። ባለሀብቶች፣ አማኞች፣ ባለሙያዎች ጭምር አገናኝቶኛል። እናም በዩቲዩብ ሲበዛ ደስተኛ ነበርኩ። በእውነት አንድ ቪዲዮ ከሰራው በኋላ ከሚደውልልኝ ታላላቅ ሰዎች ጋር እወያይ የነበረው ነገር እንዴት ያለ ደስታና ሐሴት ፈጥሮብኝ እንደነበረ መድኃኔዓለም ነው የሚያውቀው። አሁንም እጅ አልሰጥም፣ ሌላ መንገድ እፈልጋለሁ፣ በዚያም ከችላለሁ። እናንተ ግን አይዟችሁ፣ እንዳሸነፍን ቁጠሩት። አገር በገነባን፣ ይቅርታን ፍቅርን በሰበክን፣ እርቅን ባወጅን፣ ራስ መከላከልን በሰበክን፣ ከሱሉልታ እስከ ሚኒሶታ እንዲህ የሚያንዘረዝራቸው ከሆነ አይዟችሁ፣ ደስም ሊላችሁ ይገባል። አሸናፊዎች ነን። አትዘኑ፣ አትበሳጩ። ዓለም ገዢዋ የታወቀ ነውና በሜዳቸው ነው ያንጠበጠብናቸው፣ በሜዳቸው ነው የገረፍናቸው፣ በሜዳቸው ነው ነጥብ ያስጣልናቸው። እናም እንዲች ብላችሁ እንዳትበሳጩ ነገርኳችሁ። እንዲህ ብላችሁ እንዳትበሳጩ። ዩቲዩብ ላይ ኦኤምኤን በነጻነት እየሰራ እኔ ዘመዴ ስከለከል ምን ያህል አሸናፊ እንደሆንክ ማወቅ መረዳት አለባችሁ። አዎ አሸናፊ ነኝ። የዩቲዩብ ቻናል መዘጋቱ በራሱ ራሱን የቻለ ዜና የሚሆንላቸው እኮ ብዙ ናቸው። ከመንግስት ውጪ ከመንግስት በቀር ሊያዘጋብኝ የሚችል ማንም የለም። በአሜሪካ ጠበቃ እፈልጋለሁ። በብር አልሰራሁም። ነገር ግን ብሬን እንዲሰጠኝ ዩቲዩብን በሕግ እጠይቀዋለሁ። ማብራሪያም ጭምር እጠይቀዋለሁ። እጅማ አልሰጥም።
እስከ ጥግ ድረስ እሄዳለሁ። በተረፈ ጠብቁኝ። ሰሞኑን ደግሞ በዚህ 15 ቀን ውስጥ በሌላ መንገድ እመጣለሁ። 60ዎቹም የዩቲዩብ ቪዲዮዎቼን ዩቲዩብ ቢያወርድብኝም ወዳጅ አይጥፋ፣ ሌላ ሰው ደግሞ በሙሉ ቀድሞ አውርዶ ይዞልኛል። እናም በሌላ መንገድ በሌላ ገጽ እንደገና እጭናቸዋለሁ። ይኸው ነው። አሁን ስሰማ ዩቲዩብ በዓለም ላይ 666ን የሚቃወሙ ነጮችንም ጭምር አካውንታቸውን እንደዘጋ ሰምቻለሁ። እንዲህ በዩቲዩብ የተጎዱ ጸረ ኢሉሚናቲዎች የዩቲዩብ አቻ የሆነ ተመሳሳይ ቻናል እንደከፈቱም ሰምቻለሁ። ዘመቻውን በዚያ ተቀላቅለን መሟገት ነው። አለቀ። ሚዲያ ደግሞ ሌላ አማራጭ ነው። የጀርመንን የሚዲያ ሕግ እንዲያዩልኝ ዛሬውኑ ለታላላቅ ኢትዮጵያውያን ነግሬያለሁ። ሰሞኑን መልስ ይነግሩኛል። እርሱንም እሞክራለሁ። ለጊዜው እስካሁን ያልተዘጋብኝ የቴሌግራም ቻናል ነው። ቴሌግራም የራሽያ ኦርቶዶክሶች ነው ስለተባለ እስካሁን አልተዘጋብኝም። እሱን subscribe እያደረጋችሁ ተከታተሉኝ። ይኸው ነው ይላል መምህር ዘመድኩን በቀለ።